So do you believe in God?
No.
Okay, so you don't believe in God.
ሰላም ሰላም፣ ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ ወይ ወንድሞቼ እንዴት ቆያችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር በድጋሚ ስላገናኘን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነና የተከበረ ይሁን። የእናቱ የእናታችን የድንግል ማርያም፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ አበው ሊቃውንቱ እንደየማዕረጋቸው እግዚአብሔር አምላካችን በሰጣቸው ክብርና ባከበራቸው ልክ የተመሰገኑና የተከበሩ ይሁኑ። ቃል ኪዳናቸው ምልጃቸው አይለየን ለማለት እወዳለሁኝ። እህቶች ወንድሞች፣ እንግዲህ ከዚህ በፊት የለቀኳቸው ቪዲዮዎች ከሞላ ጎደል 100% perfect ሆኖ ተወዳጅ ናቸው ብዬ አፌን ሞልቼ ለመናገር ባልችልም እንኳ በተወሰነ መልኩ ግን ለእናንተ ቁም ነገሮችን እንደሚያስጨብጧችሁ አልጠራጠርም። የቤት ስራ እንዲሆኗችሁ የበለጠ እኔ እዚህ ጋር እንዳላርም እነግራችኋለሁ። እናንተ የበለጠ እንድታነቡ ያደርጋችኋል። ብዙ ነገሮችን search እንድታደርጉ እንደሚያደርጓችሁ ተስፋ አደርጋለሁኝ። እንግዲህ ባለፈው ከተነጋገርንባቸው የመጽሐፍ ቅዱስ ላይ ወስደን የተነጋገርነው ሀሳብ ነበረ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ በሚል የመጽሐፍ ቅዱስ ቃል መነሻ አድርገን የሉቃስ ወንጌልን ተነጋግረናል። ቪዲዮ እንደወደዳችሁት ያው በሰጣችሁ comment አስተያየት እኔም ማረጋገጥ ችያለሁኝ። ለዛሬ ደግሞ መግቢያው ላይ የቪዲዮ መግቢያው ላይ አንድ የሰማችሁት እንደ interview ያቀረብኩላችሁ ነበርና ስለ ኖህ ሀራሪ ይባላል እና interview ያደረገችው ባለችዋ ሴትዮ በፈጣሪ ወይም በእግዚአብሔር ታምናለህ ወይ ስትለው የመለሰውን መልስ ሰምታችኋል። አላምንም፣ በፈጣሪ መኖርም አላምንም ብሎ የተናገረ ሰው ነው። እኔ ዝም ብዬ በአጭሩ ቆርጬ አስገብቼላችሁ ነው እንጂ በጣም ብዙ ነገር ነው የሚያወራው ሰውየው። ስለ Big Bang theory ያወራል፣ ስለ ሌላ ርዕዮተ ዓለም ያወራል እና በአጠቃላይ ግን ስለ ፈጣሪ መኖር አያምንም፣ በፈጣሪ መኖር የማያምን ሰው ነው። እና the whole thing ወይም system ኡ ለእኛ እንደዚህ ይበሉን እንጂ በጎን የሚሰሩት ስራ ግን ያ እኛን ለማዘናጊያ ብለው የሚሰሩት ነው። ሰውየው ኖህ ሀራሪ ይባላል። አይሁዳዊ ነው ወይም Jewish ነው። Homo Deus የሚል መጽሐፍ አለው። ያን Homo Deus የሚል መጽሐፍ ገጽ 20 ላይ አካባቢ ላይ አንድ ቃል አለ መነሻ አድርጎ ያስተማረ ወይም ደግሞ ጽሁፉን የከተበበትና ሞትን በተመለከተ ነው የተናገረውና የሰው ልጅ ሟቲ አይደለም ብሎ ነው የሚናገረው። የሰው ልጅ ሟቲ አይደለም ማለት የሰው ልጅ እኛ ሞትን ማስቀረት እንችላለን ነው። የሰው ልጅ የሚሞተው ወይም ደግሞ ሞት እንደ ሕግ እንደ ስርዓት ሆኖ የመጣ አግባብ የሆነ እንትን አይደለም፣ እንደ ስርዓት አይደለም ነው። ሰው ልጅ ሲሞት ማንኛችንም እንሞታለን። እኛ እያንዳንዳችን የዛ የሰው ልጅ ወደዚህ ምድር መጣ፣ አፈር ነህና ወደ አፈር ትመለሳለህ የሚለውን የእግዚአብሔራዊ ትእዛዝ የእግዚአብሔራዊ ቃል የሚቃወም ነው ሰውየው። በእርግጥ የሰው ልጅ ሟቲ ነው ወይ? አይደለም። ዘላለማዊ ነው የሰው ልጅ። በተፈጥሮ የሰው ልጅ የተፈጠረው ለሞት አይደለም። ግን ሕግን አፍርሶ ልክ ባለፈው እንደነገርኳችሁ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ ስንል አዳም ከእግዚአብሔር ተለይቶ ነበር። የሰው ከፈጣሪ የመለየት በእኛ አስተምሮ ሞት ማለት ሰው ከእግዚአብሔር ሲለይ፣ ከመንፈሳዊ ነገር ሲለይ፣ ከጸጋ እግዚአብሔር ሲለይ፣ ከአምልኮተ እግዚአብሔር ሲለይ ወይም ደግሞ የፍቃደ ስጋ ለፍቃደ ነፍስ ያለመገዛት ይሄ አጋንንታዊ የሆኑ አሰራሮች በዛ አይነት አሰራር የሰው ልጅ ሲጠለፍ ሞተ ተብሎ ይነገራል። ሞተ ተብሎ ይነገራል። እና ያ ምን ማለት ነው? በስጋ በነፍስ መለያየት፣ የስጋና የነፍስ መለያየት ሌላ አንድ ሞት ነው። ይሄኛው ሞት ግን መንፈሳዊ ሞት ነው፣ ከእግዚአብሔር መለየት። እና አዳም ሞቶ ነበረ። አዳም ሞቶ ነበር ከእግዚአብሔር ተለይቶ ስለነበረ ማለት ነው። እና ትክክለኛ ሞት የሚባለው ያ ነው። ለዛም ነው መጽሐፍም በዚህ ምድር ላይ በስጋ የሚገሏችሁን አትፍሯቸው፣ ስጋና ነፍስን አንድ ጋር አዋህዶ የሚቀጣውን እግዚአብሔር የሰማዩን አምላክ ፍሩት እንዲል መጽሐፍ ማለት ነው። ስለዚህ ይሄ ኖህ ሀራሪ ሞት ተፈጥሯዊ አይደለም ነው የሚለው። አሁን ያ ሲባል እሱ የእግዚአብሔራዊ ቃልን ደግፎ አይደለም እሱ እንደዛ ብሎ የተናገረበት አንዱ መንስኤ እኛ ሰው ልጅ ዘላለማዊ ነው ስንል ሕያው ዘላለማዊ ነው። የሰው ልጅ አሁን ቢሞትም እንኳ በስጋ ቢሞትም እንኳ በኋላ በዳግም ትንሣኤ ተነስቶ በቀኝና በግራ ተከፍሎ ሁሉም እንደ ስራው መጠን ፍርድ ካገኘ በኋላ ክፉ የሰራም ከአጋንንትና ሰራዊቱ ጋራ መልካም የሰራም ከእግዚአብሔር ጋር በመንግስቱ እንደሚኖር ቅዱሳን መጽሐፍት አበክረውና ዘክረው ይናገራሉ። እና ኖህ ሀራሪ ሞት ተፈጥሯዊ አይደለም ብሎ ይናገራል። ሞት ተፈጥሯዊ አይደለም ማለት ምን ማለት ነው ካላችሁኝ፣ immortal ነው የሰው ልጅ ዘላለማዊ ነው ነው። ዘላለማዊነቱ ግን እሱ እንደሚናገረው ሰው ዘላለማዊነቱን እሱ እንደሚናገረው ከመጽሐፍ ቅዱሳዊ አንጻር አይደለም። ከመጽሐፍ ቅዱሳዊ አንጻር አይደለም። ሰው የሚሞተው ለምሳሌ አንድ ሰው ይላል ታሞ የሆነ ቦታ ወይም ሆስፒታል ወይም ጤና ጣቢያ ቢሄድ ይላል ዶክተሩ ወይም ዶክተሯ ወይም ነርሱ ያን ሰው ከመረመሩት በኋላ የሚነግሩት ካንሰር አለብህ፣ HIV አለብህ፣ የሆነ የደም ግፊት አለብህ፣ የደም እጥረት አለብህ፣ የሆነ በሽታ አለብህ ብለው ነው የሚነግሩት እንጂ ሞት አለብህ ብለው አይደለም የሚነግሩት የሚለው logic ኡ ስታዩ ከላይ ስትመለከቱት አሳማኝ ነው የሚመስለው፣ አሳማኝ ነው የሚመስለው። ስለዚህ ሞት አለብህ ብለው አይደለም የሚነግሩት። ስለዚህ ሞት አለብህ ብለው ካልነገሩት ሞት ተፈጥሮ አይደለም፣ ሞት እንደ በሽታ አይደለም የሚቆጠረው ነው በሱ። ስለዚህ ያ ሰው የሚሞተው፣ ማንኛውም ሰው የሚሞተው መንስኤ cause አለ ወይ የሆነ በHIV ሊሆን ይችላል፣ ወይ በቫይረስ የሆነ ካንሰር ሊሆን ይችላል፣ ወይም በደም በልብ በሽታ ሊሆን ይችላል። በተለያየ ምክንያት ሰው ልጅ በሚሞቱበት በተለያየ ምክንያት ሰው ሊሞት ይችላል። ስለዚህ ሞት የሚጠፋ ወይም የማይጠፋ ብለን የምናስቀምጠው ነገር ሳይሆን ለሞት የሚያበቁ cause ኦችን መቀነስ፣ እነሱን ማጥፋት ነው ያለብን ነው። እነሱን ካጠፋን የሰው ልጅ ዘላለማዊ ነው። እሱ ሳይንሳዊ በሆነ መልኩ የሰው ልጅ ዘላለማዊ እንዴት ማድረግ አለብን የሚለውን ህይወት ነው እሱ የተናገረው ማለት ነው። ከላይ ስታዩት አሁንም እንዳልኳችሁ መልካም የሆነ ነገር ይመስላል ብያችኋለሁ። ዲያብሎስንም ስንመለከት አዳምና ሔዋንን ገነት ከገባ በኋላ ምንድን ነው ያላቸው? ዕፀ በለሷን ብትበሉ ሞትን አትሞቱም ነው ያላቸው። ሞትን አትሞቱም፣ እግዚአብሔርን ወይም ደግሞ እንደ እግዚአብሔር እንደምትሆኑ ስለሚያውቅ ዕፀ በለሷን እንዳትበሉ አላችሁና ከለከላችሁ እንጂ ሞት ስለምትሞቱ አይደለም አላቸው። እነሱ በሰዓቱ እውነት መስሏቸው ነበረ፣ እውነት መስሏቸው ነበር። ዛሬ ኖህ ሀራሪ የተባለው ሰው የጻፈው መጽሐፍ Homo Deus የሚለው፣ አሁን ወደፊት እየመጣ ያለው የሰው ዘር የሚባለው Homo Deus ይባላል። እሱ እንዳስቀመጠውና እሱ እንደጻፈው መጽሐፉ ላይ ማለት ነው። Homo sapiens፣ Homo erectus እያልን የተማርናቸው ታይ class ም አሉ የሰው ልጅ ዝርያ ተብለን። እና አሁን ወደፊት እየመጣ ያለው አሁን እኛ currently በሱ አስተምሮ በሱ ስታንዳርድ አሁን ያለነው እኛ Homo sapiens ተብለን ነው የምንቀመጠው፣ የምንሞት ማለት ነው። Homo Deus ግን ወደፊት እየመጣ ያለው የማይሞት immortal የሆነ የሰው ልጅ ነው። ይህን የሰው ልጅን ወደዛ አሁን ያለውን generation ወደዛ የመቀየር reformation ነው። አሁን ይህን ወደዛ የመቀየር renaissance ነው የሄዱበት ያለው አሁን። በአንድ በኩል depopulation ይላል፣ የህዝብን ቁጥር መቀነስ፣ በአንድ በኩል ደግሞ በሚስጥር ማህበሩ ዓለም አሁን እነዚህ ሞትን አሸንፈው እነሱ ብቻ መኖር የሚፈልጉባት ዓለምን ነው ወደፊት እነሱ መፍጠር የሚፈልጉት፣ ወይም ደግሞ በእነሱ አስተሳሰብ the new world order የሚሉት ዓለም ወይም ደግሞ አዲሱ የዓለም ስርዓት የሚሉት እነሱ ያን ዓለም ነው። ይሳካላቸዋል ወይ? በፍጹም የሚሳካ አይደለም። ለምን? ከእግዚአብሔር አስተምሮና መንገድ ውጭ ስለሆነ። ዲያብሎስም አስቀድሜ እንደነገርኳችሁ በኦሪት ዘፍጥረት ላይ አዳምና ሔዋን ሞትን አትሞቱም ብሏቸው ነበር። እነሱ ሞትን ላለመሞት ነበር የበሉት። ሞት አትሞቱም፣ ሞትን አትሞቱም እና ስለዚህ አምላክ ትሆናላችሁ፣ ዕፀ በለስን ብትበሉ አምላክ ለመሆን ነው የበሉት። ግን ከበሉ በኋላ ሞትንም ሞቱ አትሞቱም ያላቸው አይደለ? ሁለተኛ ደጋ ደግሞ አምላክ ነበር መሆን የፈለጉት፣ እንኳን አምላክ ሊሆኑ ቀርተው ሰው መሆንም አልቻሉም። ሰው መሆንም አልቻሉም። ታሪካቸውን ስለምናውቅ ማለት ነው። ከዛ ምድር ወር ከላይ ከኢየሩሳሌም ወደ ኢያሪኮ ወረደ ያልነው አንዱ መነሻ ነው። ዕፀ በለስን ስለበሉ ነው አዳምና ሔዋን ከኢየሩሳሌም ከተባለ ገነት ወደ ምድረ ፋይድ ወደ ኢያሪኮ ወደ ተባለች ወደዚህ ዓለም የወረዱት። እና የዛን ጊዜ ዲያብሎስ በነሱ በዛ መልኩ እና አዳምና ሔዋንን ከገነት ያስወጣ ዲያብሎስ ዛሬም ስሙን ቀይሮ ምስጢር ማህበራት በምንላቸው አካላት ላይ አድሮ ሞትን ወደፊት እንገታለን። የሚገቱ ቢሆን እኮ እሰየው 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 ስላችሁ ምን ማለት ነው? የሰው ልጅ እድሜ በዚህ ምድር ላይ እንዲኖር ለማራዘም ማንም ሰው የሚፈልገው ነው። እነሱ ግን ያን አይደለም። እግዚአብሔራዊ ከሆነው አካሄድ ተቃራኒ ሆነው ነው የሚሰሩት። እግዚአብሔራዊ አሰራር ከሆነው ተቃራኒ ማለት ነው። ለምን አስቀድሜ መግቢያው ላይ እንደነገርኳችሁ ቪዲዮው ላይ መጀመሪያ ቀንጭቤ ያቀረብኩላችሁ ሞት ወይም ደግሞ በእግዚአብሔር የማያምን ሰው ነው ይሄ ሰውዬ። There is no God ብሎ ነው የሚያምነው። ይህን ዓለም ያመጣው እግዚአብሔር ነው። ባለፈው የነገርኳችሁን የስነ ፍጥረትን ታሪክ መነሻ አድርጌ እንደ መነሻ የነገርኳችሁን ሀሳብ ሁሉ የሚቃወም ማለት ነው። በእነኛ ነገሮች የማያምኑ አጠቃላይ በመናፍስቱ ዓለማዊ አሰራር የተጠለፉ ማለት ነው። እነዚህ ሰዎች አይሁዳዊ ነው ብያችኋለሁ፣ Jewish ነው ብያችኋለሁ። ሐሳዊ መሲህን ከመጠበቅ ጋር ራሱም ያለፈ ነው። እነሱ ሰዎች እነዚህ አሉ። አሁን ሐሳዊ መሲህ ወይም ደግሞ ሌላ መሲህ ይወርዳል ይወልዳል ብለው የሚጠብቁ መሲህ አይሁዶችም አሉ። አሁን እነዚህ ሁለት አይነት ናቸው። አንደኛዎቹ በሚስጥር ማህበራዊ ዓለም በሉሲፈራዊ ዓለም ተወስደው የገቡ አካላት አሉ። አይሁዳዊ ሆነው እነዚህ ስለ ዳቢሎሳዊ መንግስት መስራት ብቻ ነው ጭንቀታቸው። ስለ ዳቢሎሳዊ አሰራር ወይም ደግሞ ወደፊት ሊያመጡት የፈለጉት new world order ብለው ያሰቡት ዓለም አለ። ሌሎቹ አይሁዳዊ የምንላቸው ደግሞ መሲህ የሚጠብቁ ናቸው። እነዚህ ደግሞ ምናልባትም እነኚህ ሚስጥር ማህበራት ወይም የኢሉሚናቲ አባል ያልሆኑ ወይም ደግሞ በሚስጥር ማህበር አካላት ውስጥ ያልተካተቱ ሆነው መሲህ ይወርዳል ይወልዳል ብሎ የሚጠብቁ አካላት አሉ። መጨረሻ ላይ ግን በሚስጥር ማህበራት ውስጥ ያሉት አካላት በሚሰሩት ዓለም ላይ መጨረሻ ላይ ሐሳዊ መሲህ ይገለጣል። Antichrist ኡ በእነዚያ ይጠቀልላል። እነዚህ በሚስጥር ማህበራት ውስጥ ያሉ ሳይሆኑ ወይም የዛ አባል ያልሆኑትም በዛን ጊዜ መሲያችን ነው ብለው እንዲያምኑ የሚያስደርጉ ናቸው። በሚስጥር ማህበራት ውስጥ ያሉት ወይም አሁን ዛሬ ላይ እነ ኖህ ሀራሪ የምንላቸው አካላት በዛ ውስጥ ያሉ በእግዚአብሔራዊ መንግስት በእግዚአብሔር መኖር የማያምኑ አካላት ማለት ነው። ስለዚህ ሞት የለም ብሎ ሲናገር መጀመሪያ አካባቢ ላይ ቪዲዮውን እንዳሰማኋችሁ ሞት የለም። ስለዚህ አንድ ሰው ካንሰርን ካጠፋን፣ HIVን ካጠፋን፣ የልብ ድካም በሽታችን ካጠፋን፣ የኩላሊት በሽታዎችን ካጠፋን፣ እነዚህ ሰው ልጆችን ለሞት የሚያደርሱ በሽታዎችን ካስወገድን የሰው ልጅ አይሞትም ብሎ የተናገረበት መንገድ ነውና በአጭሩ ይሄንን ይመስላል። እና እኛ ደግሞ የሰው ልጅ ይሞታል፣ መዋቲ ነው። የፈለገውን በሽታ ብታስወግድም የሰው ልጅ በዚህ እድሜ ላይ በዚህ ምድር ላይ እንዲኖር ከተፈቀደለት ውጪ መኖር አይችልም። የተሰጠው እድሜ ሲያልቅ በመላከ ሞት አማካኝነት ያልፋል ነው የምንለው። በእርግጥ የሰው ልጅ ዘላለማዊ ነው። አዎ ዘላለማዊ ነው። ዘላለማዊነቱ ግን በአካል በዚህ በስጋ እንደዚህ ተገልጠ እንደዚህ ባለንበት ስጋ አይደለም። የሰው ልጅ እድሜ ተገድቧል። እስከ ኖህ ድረስ ስንመጣ 120 ተብሎ ተገድቧል። ከዛ ደግሞ ስንመጣ አሁን እያነሰ እያነሰ መጥቶ ነቢየ እግዚአብሔር ቅዱስ ዳዊት እንደሚነግረንም የሰው ልጅ እድሜ ግፋ ቢል 70 80 ከዛ በላይ ከሄደ ግን ድካም ነው ትርፉ ይላል እና 80 በሳይንሳዊ ነገር ስንሄድም ጥናት እንደሚያመላክተው average የሰው ልጆች እድሜ አሁን በጣም ወርዶ በ40 እና በ60 አካባቢ የሆነበት መንገድ ነው ያለው። እነ ኖህ ሀራሪ ግን ይህንን የእድሜ ጣሪያ ከዚህ የበለጠ ከፍ እናደርጋለን ነው የሚሉት። ከፍ ቢያደርጉት እሰየው ጥሩ ነው። በስጋ አስተሳሰብ የሰው ልጅ በዚህ ምድር ላይ የሚገባውን ነገር አድርጎ እንዲኖር በሽታዎችን ጠፍተው ቢሆን መልካም ነው። ግን በሽታዎችን የሚሰሩ እነሱ ናቸው። በአንድ በኩል depopulation ይሰራሉ። የህዝብን ቁጥር እንዴት እንቀንሳለን ብለው ይሰራሉ። ቫይረስ ይሰራሉ። ብዙ ሰው ዛሬ ዓለማችን ላይ ያሉ በመድኃኒት የሚባሉ ነገሮችን ሙሉ በሙሉ ልቃወም ፈልጌ አይደለም። ለ depopulation ተብለው የተሰሩ የመድኃኒት አይነቶች አሉ። የሰው ልጆችን ለመቀነስ ተብሎ የሰው ልጅ እንዳይባዛ። ለምን antichrist ናቸው ወይ ደግሞ የእግዚአብሔር ተቃራኒ ስላሉ እግዚአብሔር ብዙ ተባዙ ምድርን ሙሏት ይላል። እነሱ ግን ይሄ መሆን የለበትም። ለምን እነሱ ለብቻቸው እነሱ የሚያስቡት አዲስ የዓለም ስርዓት ብሎ የሚያስቡት ዓለም አለ። ያንን ዓለም ለብቻቸው መኖር ስለሚፈልጉ ይሄ የዓለም ማህበረሰብ ደግሞ እነሱን እንዲጋፋቸው እንዲሻማቸው አይፈልጉም። ስለዚህ እንዲሻማቸው ካልፈለጉ በተለያየ መልኩ በሕክምና ብለው ቫይረስም እያሉ በጦርነትም ብለው ማጥፋት ነው መቀነስ፣ depopulation ብለው የሚያስቡት እነሱ። ለእነሱ ሀሳብ እንደውም ወደፊት አዲስ ዓለም ስርዓት ላይ መኖር ያለበት ብሎ የሚያስቡት የህዝብ መጠን እስከ 500 ሚሊዮን ብቻ እንደሆነ ነው የሚናገሩት። እና that means 500 ሚሊዮን ማለት እንግዲህ ዛሬ ላይ ያለው ዓለም ያለው ማህበረሰብ ምን ያክል ነው? እናንተ ቁጥሩን ስለምታውቁት አልነግራችሁም። ይሄን ያክል ቢሊዮን ህዝብ ማጥፋት ይፈልጋል ነው። ግን እነሱ እንደዛ ብለው ቢያስቡም እንኳ የእግዚአብሔር የሆነውን ስራ ማስቆም ስለማይቻል ከዛ በላይ ነው የሰው ልጅ የበለጠ እነሱ depopulation እንሰራሉ ባለ ቁጥር ምን ያክል የሰው ልጅ ወይም ምድራችን በሰው ልጆች እየተሞላች እንደሆነ የሚያሳይ ሀቅ ስለሆነ ማለት ነው። ስለዚህ በዚህ መልኩ እንድንረዳው ለዛሬ ያን ያክል እንትን ላይላችሁ ይችላል። ምናልባትም በቀጣይ ሰፋፊ ነገሮችን እንነጋገራለን።